ምክንያቱም እኔ አስፈላጊ ነው ብዬ አላስብም። ኢትዮጵያን ጠንካራ ሰው ከሆነ ከሁለት term በላይ ማገልገል አስፈላጊ ነው ብዬ አላምንም። መስረቅ፣ nepotism፣ ሌላ interest ካለ ጥሩ ሊሆን ይችላል። ለማገልገል ከሆነ ግን ሁለት term ከባድ ነው። 2 እና 3 ሰዓት እየተተኛ መዝለቅ አይቻልም። በዚህ የሽግግር መንግስት የሚለው ሀሳብ ድሮ ተቀምጦ የማይነሱ ሰዎች ስላስቸገሯችሁ ከፍራቻ የመጣ ይመስለኛል። አሁን የሚያስፈልገው የሽግግር ሀሳብ ነው። የሽግግር ሀሳብ ነው የሚያስፈልገው። እንዴት ነው accommodate ማድረግ የምንችለው? ኢትዮጵያውያን ተምረው አውቀው ማገዝ ሲችሉ እንዳይገለሉ እንዴት ነው ማድረግ ያለብን የሚል ሀሳብ ብናስብ ይሻላል። ለምንድን ነው ያላችሁኝ እንደሆነ to be honest practicality ም የለውም። እንኳን የሽግግር መንግስት የሽግግር ግለሰቦች እንኳን ሲመጡ system ኡ በጣም ይቸግራል operate ለማድረግ። አሁን የሽግግር መንግስት በኢትዮጵያ ላይ ብናቋቁም የሽግግር መከላከያ፣ የሽግግር ፖሊስ፣ የሽግግር ቴሌኮም ልንል ነው። Practicality በጣም ከባድ ነው። System ኡ የፖለቲካ አመራሮች ሲመጡ አድምጦ በህግ አግባብ ማገልገል ሳይሆን ማን አዘዘኝ የሚል ነው። ይህን system አስተካክለን በህግ ጥላ ስር የሚጠበቅበትን ማድረግ የሚችል እስክናደርግ ድረስ ሀሳቡን ብንቀበለው እንኳን ወይ እንደ ደርግ የሽግግር እያልን እንከርም እንደሆነ እንጂ የሚፈለገውን ነገር አናመጣም። የሚሻለው 2 ዓመት ነው ምርጫ ይቀራል። ሰብሰብ በሉ። እኛ በጣም እየተዘጋጀን ነው። ተቃዋሚዎች በር ተከፍቶላቸዋል። መጥተው እንዳያባርሩን ብለን ወጣቱ ምሁር ሰብስበን እየተዘጋጀን ነው። ሰብሰብ ብላችሁ ተዘጋጁ። የማረጋግጥላችሁ ነገር የኔ ultimate ግብ ኢትዮጵያ ውስጥ ዲሞክራሲያዊ ምርጫ ማረጋገጥ ነው። ይሄ ፖለቲካ አይደለም፣ ንግግር አይደለም፣ በተግባር ሲደርስ የምናየው ጉዳይ ነው። ተዘጋጁና ሞግታችሁ አሸንፉ። ሳትዘጋጁ አንድ ሳትሆኑ ሳትጠነክሩ እንዳያመልጣችሁ። ከ2 ዓመት በኋላ ሌላ ሽግግር መንግስት እንዳትጠይቁ። እውነቴን ነው የምናገረው። 2 ዓመት ብቻ ነው ያለው። በዚህ ጊዜ ውስጥ ተዘጋጅቶ መምጣት የሚሻል መሰለኝ። ለሽግግር መንግስት ብዙ አትስጉን፣ ያሸጋግርላችኋል። አቶ ደጀኔ ከመድን ድርጅት ላነሱት የህገ መንግስት ማሻሻያ ጉዳይ መጀመሪያ የፕሬስ፣ የምርጫ ቦርድ፣ ፍርድ ቤት በመሳሰሉት ጉዳይ ላይ ትክክል ኖት፣ ማሻሻያ ያስፈልጋል። እየሰራንበት ነው። ለምሳሌ ፕሬስን ብንወስድ ኢሳትና ኦኤምኤን ሲቀሩ ትተን እነሱ ማለት ነው 274 አካባቢ website ኦች፣ blogger ኦች የተዘጉ ነበሩ ኢትዮጵያ ውስጥ። እነዚህ እንዲከፈቱ 2 ሳምንት አልወሰደብንም። አልተናገርንም ብዙ ስለነሱና ብዙ ሰው ለሚዲያ የሰጠነውን ነፃነት በትክክል አያውቅም። ከፍተናል። ሁለተኛ ለምሳሌ ENN የሚባል ሚዲያ ተዘግቷል ኢትዮጵያ ውስጥ ወይ ቆሟል ስራው፣ ሰምታችሁ ይሆናል። አንዳንዶች ENN የቆመበት ምክንያት መንግስት ስላልፈለገው ይመስላቸዋል። መንግስት በጣም ብዙ ሚዲያ ይፈልጋል። ሚዲያ ኢትዮጵያ ውስጥ የለም። 100 200 እንዲሆንና ደክሞ ለፍቶ ሀሳብ የሚያመነጭ ሚዲያ ይፈልጋል። ENN የተዘጋበት ምክንያት ኢሳት ገቢ ለማግኘት በየመንደሩ ደጅ እየጠና እየለመነ፣ እነሱ ደግሞ በመንግስት መኪና እየተንቀሳቀሱ የሚሰሩበት አውድ መኖር የለበትም ተብሎ ነው። ኢትዮጵያ ውስጥ the highest ተከፋይ የሚዲያ ሰው ካለ የ ENN staff። ሚስጥሩ ግን ምንድን ነው? ግለሰቦች ባለስልጣናት ፋይናንስ ያደርጋሉ። የግለሰብ ልሳን ናቸው። ድሮ ያስመረን የድርጅት ልሳን ነበር። አሁን ደግሞ የግለሰብ ልሳኖች ናቸው። ይህንን ስፖንሰር ማድረግ መንግስት አይፈልግም፣ ወደፊትም አያደርግም። ኢቲቪን በሚመለከት ለመጀመሪያ ጊዜ ዶክተር መረራ ጉዲናን ጨምሮ አዲስ የቦርድ አባል ሰምታችኋል። ይቀጥላል። ማንም ይሁን ማን ሀሳብ እስካለው ድረስ system influence እያደረገ ማስተማር አለበት የሚል ጽኑ እምነት አለ። በቅርቡ የተቃዋሚ የሚባሉ፣ ያኔ ተቃዋሚ ብያቸዋለሁ፣ ተፎካካሪ መሆን ገና ስላልደረሱ፣ እናንተም ዛሬ ተቃዋሚ ናችሁ።
ተፎካካሪ መሆን ከፈለጋችሁ ሁለት ወይም ሶስት ፓርቲ መሆን አለባችሁ። መፎካከር ማለት የተሻለ ሀሳብ ይዞ መምጣት ማለት ነው። መቃወም ማለት አይደለም። የተሻለ የበለጠ ሀሳብ ለማምጣት ደግሞ መደመር ያስፈልጋል። እዚህ ያላችሁም ከተበተናችሁ፣ ኢትዮጵያ ያለም አሁን 60 እስከ 80 ነው ታውቃላችሁ ፓርቲ፣ አራት አምስት ቢሆን ግን extreme ሀሳቦች እንኳ ቢኖሩ መካከለኛ ሀሳብ ካለ በእኔ በኩል በደንብ ለማገዝ ዝግጁ ነው። አሁን ግን አምስትም ሰው ስድስትም ጓደኛሞች መጥተው ፓርቲ ነን፣ ብር አግዙን፣ ቢሮ ስጡን ሲሉ ልክ ለዜጎች ኮንዶሚኒየም እንደማደል ከባድ ነው። ሰብሰብ ብለን ተፎካካሪ እንሁን፣ ሀሳብ የምናመነጭ እንሁን። እንዲህ እኮ ብለዋል ብሎ የሚጨነቅ መንግስት ይኖር። መንግስት እናንተም ከሆናችሁ በዋዛ ፈዛዛ የሚታለፍ እንዳይሆን ለመፎካከር የሚያበቃ ቁመና እንያዝ። ሚዲያን በሚመለከት ከተነሳው ሀሳብ ውጪ በቀደም እሁድ ዕለት ስንወያይ ለመጀመሪያ ጊዜ የተፎካካሪ ፓርቲ አመራሮች የደህንነት መስሪያ ቤት ጎብኝተዋል። እናንተ እንደ ቀላል ነገር ልታዩት ትችላላችሁ። የኢትዮጵያን የደህንነት መስሪያ ቤት አንድም ሚኒስቴር ልጎብኝ ብሎ ጠይቆም አያውቅም፣ ጎብኝቶም አያውቅም። እንኳን ተፎካካሪ ማለት ነው። ይከፈት ስንል ደህንነትም ይሁን ቴሌኮምም ይሁን ቤተ መንግስቱ የህዝብ ነው። እኛ በኮንትራት የምናገለግል እንጂ ቋሚ ባለቤቶች አይደለን የሚለውን መልእክት ለ generation ለማስተላለፍ እዛ ያለ ሰው ቀስ እያለ ይማራል። በእነሱ የስልጠና ኮሌጅ ውስጥም ተቃዋሚም ይሁን ተፎካካሪም ይሁን ማንኛውም ምሁር ሀሳብ ካለው ማስተማር እንዲችል ተከፍቷል። እናንተም እንድታስተምሩ በዚሁ አጋጣሚ መጋበዝ እፈልጋለሁ። ምክንያቱም የእኛ system ድንጉጥ ነው። ተፎካካሪ አመራሮች መጥተው እንኳን ሲመሩት ሰላም ብሎ አያውቅም። አኩርፎ የሚያልፍ ነው፣ ይደነግጣል። ይህን ቀስ እያላችሁ እንዳይደነብር ማለማመድ ያስፈልጋል። እየጎበኛችሁ እያስተማራችሁ system ኡ የጋራ መሆኑን ማስተማር ጊዜም ይጠይቃል፣ የእናንተንም ትዕግስት ይፈልጋል። ህገ መንግስቱን በሚመለከት መሻሻል አለበት፣ ምን ታስባለህ ለሚለው ህገ መንግስቱ ራሱ እኮ ስትፈልጉ አሻሽሉኝ ብሎ ነው የተዘጋጀው። እኔ ዛሬ የሚሻሻል ነው የማይሻሻል ብዬ ማስቀምጠው ሳይሆን ህገ መንግስቱ በራሱ እኔ ሙሉ ስላልሆንኩ በሆነ ጊዜ ዜጎች ሊያሻሽሉኝ ከፈለጉ እንዲያሻሽሉኝ ብሎ የተፈጠረ ህገ መንግስት አድርጌ ነው የምወስደው። እንግዲህ ህገ መንግስት now and then ማሻሻል ለጠንካራ ሀገራት ጥሩ አይደለም። ጠንካራ ሀገር ማለት ሰፊ ታሪክ ያላቸው ሀገራት ጥሩ አይደለም። የአሜሪካን ህገ መንግስት ከ1775 በኋላ 28 ጊዜ ነው የተሻሻለው። ከ28ቱ ጊዜ ውስጥ 33 ገደማ ጥያቄዎች ቀርበው 28ቱ የተሻሻለበት፣ ከ28ቱም ስምንቱ የ Human Right Act የሚባለው። ስለ ሁሉም ጉዳይ ማሻሻል አንችልም። ህገ መንግስቱ በጣም ጠቃሚ ሀሳቦች አሉት፣ ችግሮች ደግሞ አሉበት። እየተወያየን እየመከርን በጊዜ ውስጥ ከእኛ ጋር እያደገ የሚሄድ ህገ መንግስት ማድረግ ያስፈልጋል። አሁን ምን ታስቧል ወይ የሚለው በሽግግር መንግስት ምን ይታሰባል? ሽግግር ይሁን ስላላችሁ መንግስት ከሆንን በኋላ ወደዛ ስራ እንገባለን ብለን ነው። አልገባችሁም? የኢትዮጵያ ፖለቲካ ሁሌ ማኩረፍ ነው። አንዳንዴ ይሳቃችሁ። ከሰማያዊ ፓርቲ አቶ የሺዋስ ላነሱት አሁን ባልኩት ሀሳብ ውስጥ የሚካተቱ ነው። በቅርቡ ሰምታችሁ እንደሆን የ economic open up ብለን ቴሌኮም፣ አየር መንገድ ብለን ነበር። እናንተም ብዙዎቻችሁ ጥያቄ ነበራችሁ፣ ስጋት፣ legitimate የሆነ ስጋት ነበራችሁ። በዚሁ information እንዲሆናችሁ ከ15 እስከ 20 ሰው ገደማ ኮሚቴ እያቋቋምን ነው። ከዚህ ውስጥ መንግስት ቢበዛ አራት ወይም አምስት ሰው ብቻ ነው የሚሆነው። ምክንያቱ ምንድን ነው? ቴሌኮም የኢህአዴግ አይደለም። ቴሌኮም የኢትዮጵያ ሕዝብ ሀብት ነው። እኛ መንግስት ስለሆን concern አለን። ነገር ግን ምሁራን ከውጭ የተቃዋሚ ወይም ተፎካካሪ ፓርቲ ውስጥ ያሉና በዚያ ዘርፍ በሙያ ማገልገል የሚችሉ ሰዎች የተካተቱበት ሀገራዊ ኮሚቴ ይኖራል። ያ ኮሚቴ ነው ከመንግስት ወደ ግል የሚዘዋወረውን ማንኛውም ንብረት የማዘዋወር ስራ የሚሰራው። ለምን ያላችሁ እንደሆነ ይሄ ዝውውር ለአፍሪካ ብርቅ አይደለም። ብዙ አፍሪካ ሀገር አዘዋውሯል። ያሳካ ሀገር ግን ውስን ነው። እኛ open up ማለታችን ሳይሆን በትክክል ከመንግስት ወደ ግል ማዟዟር ችለን ተጨማሪ ሀብት ማመንጨት ከቻል ጠቃሚ፣ ጥቂቶች ጩሉሌዎች፣ አጭበርባሪዎች ደግሞ የሚወስዱት ከሆነ ኪሳራ ነው። ባለበት ቢቆይ ይሻላል። ይሄ እንዲሆን ከሁሉም አካል አስገብተን በጋራ እየሰራን መሆኑን information እንዲኖራችሁ እና ብዙ ነገር ዝግ አይደለም። ዝግ አይደለም ማለት በአንድ ጊዜ መንግስት ተከፋፈል ማለት ሳይሆን ቀስ እያልን እየተለማመድን ወደዛው መሄዳችን አይቀርምና ለጊዜ ለጊዜ አንዳንድ ነገር መተው ጥሩ ነው። የአቶ ማስተዋል ከኢራፓ ያነሱት ብሔራዊ መግባባት ቅድም ባልኩት ነው። የ OLF እና ግንቦት 7 ባለፈው እንዳነሳሁት ፋሽኑ አልፏል። እኔ ማናችሁንም ገድዬ መቆየት አልፈልግም። እናንተም እኔን ገላችሁ ብትመጡ ዋጋ የለውም፣ ኃጢአትም ስለሆነ ሳንገዳደል ተነጋግረን ብንሰራ ጥሩ ነው። ነገር ግን አብዛኛው የኢትዮጵያ ነገር ከእንትን በላይ ነው፣ ከ actual አቅማችን በላይ ነው። 100 ሰው እንይዝና 10,000 ሰው እንደያዘ ሰው የምናገረው መንግስትም እንደዛ ነው። By the way የማድረግ አቅሙ ውስን ሆኖ ሲበቃ ግን መንግስት ነው ትልቅ ይናገራል። ተደምረንም ኢትዮጵያን አንችላትም። እዛ ያላችሁ 10 ሰው 20 የታጠቃችሁ ሰዎች መታችሁም ኢትዮጵያን ከግራና ቀኝ መከላከል ብትችሉ በጣም ጥሩ ነው። ኢትዮጵያ ማለት እኮ በጠራራ ፀሐይ አብዮት አደባባይ ሰው የሚሞትባት ሀገር ናት። ይሄን ሀገር እንኳን እዛና እዚህ ተቀምጠን ቀርቶ ሰብሰብ ብለንም ማድረግ ብንችል ጥሩ ነው። አንድ example ላንሳላችሁ። ሁልጊዜ ጠቅላይ ሚኒስትሩ ከቢሮ ወይም ከቤቱ ወጥቶ ኤርፖርት ሲሄድ ከፍተኛ የሆነ የኢኮኖሚ ኪሳራ አለ። ኢትዮጵያ ተናግሬው አላውቅም። ይሄ ጠቅላይ ሚኒስትሩ ሳይወጣ 15 እና 20 ደቂቃ በጣም ብዙ መንገድ ይዘጋል። ብዙ መንገድ ይዘጋል ማለት ሕፃን ልጅ የታመመበት አባት ሆስፒታል እየሮጠም ቢሆን ጠቅላይ ሚኒስትሩ የሚያልፉ ከሆነ ሕፃኑ መኪና ውስጥ ብትሞትም ምንም ምርጫ የለውም፣ ማለፍ አይችልም። ይሄ ከሚሆን መንገድ ሳንዘጋ alarm እያሰማን lane ይልቀቁልን ብለን ጀመር። የኢትዮጵያ ሕዝብ ካልዘጋህበት lane መልቀቅ አይወድም። እውነቴን ነው የምነግራችሁ። ማስተማር ያስፈልጋል። መዝጋት ኪሳራ ነው ለሁላችንም። ቶሎ ስንሰማ ድምፅ እየለቀቅን አንድ lane እንኳን ማሳለፍ እንልመድ ማስተማር ይፈልጋል። ቀላል ጉዳይ አይደለም ይሄ። ምክንያቱም የሚዘጉ መኪናዎች በጣም ብዙ ናቸው። እዛ ውስጥ ብዙ ነገር ይጎላል፣ እንደ ሀገርም ኪሳራ ስለሆነ እንዲህ እያደረግን የምናለማምድበት ጊዜ ተጨማሪ ስራ የሚፈልግ መሆኑን ታሳቢ አድርገን ብንሄድ ለማለት ነው። በድምሩ ሪፎርም የሽግግር መንግስት የሚለው ሀሳብ ከሳቸው ቀጥሎ ሪፎርም እና revolution ላይ ባለፈው አንስቼዋለሁ። አሁን መድገም የምፈልገው revolution ኖረንበታል። እድሜ ለኮሚኒስት አስተሳሰብ አንዱን ደፍጥጦ የመደብ ትግል ብሎ ገሎ መቆም ባለፉት 40 50 ዓመታት ኖረንበታል። ኪሳራ እንጂ ትርፍ የለውም። የመደብ ትግል እያሉ አንደኛውን ደፍጥጦ ማሸነፍ አይቻልም። ተረኝነት ነው። አንዱ ያሸንፋል፣ ሌላው ይሰደዳል። የተራ ጉዳይ ነው። የዛሬ 45 ዓመት መጣችሁ እናንተ፣ አሁንም ብንቀጥል ብዙ የሚሰደድ ሰው አለ። በዚህ ሁኔታ መቀጠል ስለማይቻል ሪፎርም ይሁን። ሪፎርም ይሁን ማለት somehow አቃፊ inclusive በሆነ መንገድ ወይ ያለፈውን ሳንደግም የምንሄድበትን መንገድ እንከተል የሚል ሀሳብ አለን። ሪፎርምና revolution ምን ጥቅምና ጉዳት አላቸው የሚለውን ተፎካካሪ ፓርቲዎች አጥንታችሁ አቅርቡ ብለናቸዋል። እናንተም ካላችሁ አቅርቡ። ሪፎርም ከባድ ነው። ጀግንነት ይፈልጋል፣ ማድመጥ ይፈልጋል፣ ስትሸነፍም መሸነፍም ማሳየት ይፈልጋል። Revolution ቀላል ነው፣ መደፍጠጥ ነው። ቲፎዞ ስታገኝ እየደፈጠጥክ መዝለቅ አይቻልም። Somehow አንዳንዴ የተሸነፍክ ሌላ ጊዜ አላቅም እያልክ እዚህ ጋር ምከሩኝ እያልክ ተጋግዘህም መሻገር ቢቻል ጥሩ ስለሆነ ሪፎርም ምን ጥቅም አለው የሚለውን በደንብ ስሩበትና ተወያይተን ብንሄድበት ጥሩ ነው። ቢጠየቁ ቢታሰሩ የሚባል ብዙ ነገር አለ። ብዙ መታሰር የሚገባው ሰው አለ ኢትዮጵያ ውስጥ በወንጀል ጉዳይ በጣም ብዙ። ወንጀል ስላችሁ የታሪክ ወንጀል ሳይሆን የሚያስፈሩ ወንጀሎችም ጭምር ሊሆኑ ይችላሉ። ችግሩ ግን ማህበረሰቡ በመደብ ትግል ውስጥ ስላለ ማን ታሰረ፣ ለምን ታሰረ ከማለቱ በፊት የኛ ታሰረ ይላል። የኛ የሚባል ሌባ የለም። ይህንን በዚህ ለውጥ ጊዜ በተወሰነ ደረጃ አይናችንን ሳንነቅል ህዝቡ እየገባው እንዲሄድ ካላደረግን ሌላ chaos ውስጥ ስለሚያስገባን ነው ሆዳችንን ሰፋ ያደረግነው። እያየን ማስተካከያ እርምጃዎች ይወሰዳሉ። መቸኮሉ ግን ኪሳራ ስላለው ነው ያቆየነው። የኢትዮጵያ እና የኤርትራ ጉዳይ፣ የኦርቶዶክስ ጉዳይ፣ የሙስሊም ጉዳይ፣ የኦሮሞ አማራ ጉዳይ፣ የሶማሌ ኦሮሞ ጉዳይ ወይም የትግራይ አማራ ጉዳይ፣ አሁን ደግሞ የጋምቤላና እዛ አካባቢ ያሉ ሰዎች ጉዳይ ሁሉም ተጨማምሮ ንግግር ይፈልጋል። አንድ በአንድ እየፈታን ነው። የሆነ ቦታ ስንደርስ ሰብሰብ አድርገን ሌላው ዓለም የሚተርፍ የሚያስተምር በሆነ መንገድ የእርቅ ነገር ማድረጉ ጥሩ ነው የሚሆነው። እኔም በግሌ እስማማበታለሁ። ብዙ ተቃውሞ የለኝም። ግን approach ኡ ላይ አሁን በጀመርነው መንገድ እያደረግን አውዱ ሲመቻች ቢሆን ይሻላል የሚል ሀሳብ ስላለ ነው። የትግራይ ድርጊትን በሚመለከት መግባታቸው እና ኢህአዴግ ነፃ ወጣ ላሉት ነፃ አልወጣም ኢህአዴግ። ምክንያቱም ኢህአዴግ ነፃ መውጣት የሚችለው በነፃ ሀገር ውስጥ ነው። ነፃ ባልሆነ ሀገር ውስጥ ግለሰብ ነፃ፣ ድሃ በሆነ ሀገር ውስጥ ግለሰብ ሀብታም መፍጠር አይቻልም። ግለሰቦች በግል ሀብታም መሆን የሚቻል ይመስላቸው እና በዛም በዚህም ከሰበሰቡ በኋላ አሜሪካ ሲመጡ secondaries ይሆናሉ። እንደምታውቁት ቪዛ line ላይ ቀይ ፓስፖርት ያላቸው ቢሊዮነር ቢሆኑ ኢትዮጵያዊ ከሆኑ secondaries ናቸው። ያው እንደምታውቁት ማለት ነው። በድሃ ሀገር ውስጥ ብቻህን ሀብታም መሆን፣ ነፃነትና ዲሞክራሲ በሌለበት ሀገር ውስጥ ብቻህን ነፃ መሆን አይቻልም። ኢትዮጵያ ውስጥ ነፃነት፣ ዲሞክራሲ ሳናመጣ ኢህአዴግ ነፃ ሊወጣ አይችልም ለማለት ነው። ገና ነው ጊዜው። አልሰሙኝም? ኢሮብን በሚመለከት በጣም ትልቅ ሀሳብ ነው ያነሱት። ኢሮብ ቁጥሩ በጣም አነስተኛ ህዝብ ነው እና አሁን ያለው ነገር ሲፈጠር በጣም ከሚሰጉ ህዝቦች ውስጥ አንዱ የኢሮብ ህዝብ ነው። ምክንያቱም የ border ጉዳይ በተባለው መንገድ ከተካለለ እንካፈላለን የሚል ሀሳብ ስላለ ለዚህ ነው ከ specific issue ያልተነሳ ነው። ብዙ ሰዎች ኢትዮጵያ ውስጥ ከኤርትራ ጋር ስንነጋገር አጠቃላይ ንግግራችን ድንበር አድርጎ ያስባሉ። እስካሁን ስለ ድንበር አልተነጋገርንም። እውነት ለመናገር ድንበር በጣም secondary issue ነው። ዋናው issue ህዝቦች ከህዝቦች ጋር፣ ባልና ሚስት፣ ልጅና አባት የሚገናኙበትን አውድ ከፈጠርን በኋላ ቅድም እንዳልኩት በረጋ መንፈስ ይሄ መስመር ቢበጅ የሚለው ቀላል ነው የሚሆነው። ዋናው issue ግን ድንበር ከሆነ እነዛ አንኳር አንኳር ጉዳዮች ይዘነጋሉ እና ግጭት ይሆናል። 1 ሜትር ግባ፣ 1 ሜትር ውጣ ይባላል። ታስታውሳላችሁ፣ ክርክራችን የነበረው ድንበሩ አንድ ቤት ይከፍላል ነው። አልሰማችሁም? I call this strong argument ሳይሆን ትላልቅ የ word argument ነው ይሄ argument። አንድ ቤት መክፈል እንዴት ሀገርና ሀገር ያጣላል? እንኳን ሀገርና ሀገር ጎረቤትና ጎረቤት እንኳን ከሆነ ቤቱ ይቀራል እንጂ አንድ ቤት እንዳይከፈል ሁለት ሀገር ይጣላል እንዴ? እንደዚህ አይነት argument ነው ስንከራከር የከረምነው። ይሄ ከባድ የሚያደርገው ለምንድን ነው? ዋናው ጉዳይ ድንበር ሲሆን ጉዳዩን ከፍ አድርገን በሰከነ አእምሮ ድንበር የምናይ ከሆነ የኢሮብ ጉዳይ ለእኛም ለኤርትራም equally ችግር ነው። ምክንያቱም ጠቅሎ ወደዛ ስለማይወስድ ወይ ጠቅሎ ስለማያመጣ በምክክር በውይይት መፍትሄ እናበጃለን ብዬ አስባለሁ። ከኢሮብ ጋር አልተነጋገርንም። እርስዎ ለኢሮብ ሕዝብ access ካለዎት እዛ አልደረስንም፣ ተረጋግታችሁ ጠብቁ በሉ። ከህዝብ ጋር መወያየት የሚባል ሀሳብ በሁለት መንገድ ብናየው ጥሩ ነው። እንግዲህ አሁን ባለው መንግስትና ህገ መንግስት international relation በሚመለከት ስልጣን ያለው ፌዴራል መንግስት ነው። ፌዴራል መንግስቱ ነው የሚመራው ጠቅላይ ሚኒስትሩ ነው። አንደኛው ምርጫ ጠቅላይ ሚኒስትሩ የኛ አይደለም ሊወክልን አይችልም የሚል argument ካለ bold ሆኖ መምጣት አለበት። Otherwise የኢትዮጵያን border በሚመለከት ጠቅላይ ሚኒስትሩ አሁን ያለው እሱ ራሱ እንደሚደራደር ማመን ያስፈልጋል ማለት ነው። ህዝብ ካላሳተፈ የሚባል የመንደር ፖለቲካ ሰማለሁ። ስለማላምንበት ነው react ማለት ነው። እኔ ጠቅላይ ሚኒስትር የነበሩ ሰዎች ወስነው ተወረናል ተዋጉ ሲባሉ ጥያቄ አልነበረኝም። እኔም ወንድሞቼም ቤተሰቦቼም ሁሉም ተዋግቷል ሄዱ። አሁን እኔም ድንበር እንዲህ ሆኗል ስል መቀበል ያስፈልጋል። እኛ ከሌለንበት የሚል እኛ ለብቻ ሀገር አይደለንም። ሀገር ኢትዮጵያ ነች። አሁን ባለው ሁኔታ እና እርሱም ባያደርጉት ብዬ ነው። በጣም የመንደር ሀሳብ ስለሆነ እርሱም ባይገዙት ጥሩ ነው። መንግስት ይደራደራል። መንግስት በፓርላማ ህዝቡን ያወያያል። በሚመለከተው መንገድ ህዝቡን ያወያያል።
ወረዳ እየሄደ ኮሚቴ አያደራጅም። እንደዛ አናደርግም ማለት ነው። መንግስት ስለሆነ ድሮ አላደረግንም፣ ዛሬ አናደርግም። ነገ ደግሞ ጊዜው ሲያመጣ የሚመጣው እናያለን። እኛ ሳንኖርበት የሚባል ነገር ግን ስህተት ነው። በደንብ ሰምተውኛል። የዘር የቋንቋ፣ አቶ ነሲቡ ያነሱት የዘር የቋንቋ የክልል ያብቃ የሚለው ጉዳይ እንዴት ያብቃ ነው። ያብቃ ጥሩ ነገር ግን እንዴት ያብቃ? ስንዘራ ነው ይኖር ነው። 40 ዓመት የዘራነውን ነገር overnight እንዴት ያብቃ ብለን ነው የምናስበው። ዘር እኮ ኢትዮጵያ ውስጥ ትልቅ መሰረት ጥሏል። ዱባይ በቅርቡ አንድ ፎቅ ሊሰሩ አስጎበኙኝና ፎቁ ከዓለም አንደኛ የተባለውን ፎቅ እንዲበልጥ ታስቦ የሚሰራ ነው። እስካሁን ግን የሰሩት ወደ ታች 90 ሜትር ቆፍረው መሰረት ጥለዋል። ላይ ባዶ ነው። ወደ ታች ግን 250 ሚሊዮን ዳላር የፈጀ መሰረት ጥለዋል። የእነሱ ሂሳብ ነገ ከነገ ወዲያ ፎቁ ይሰራል ብለው ነው። እኛም ሀገር የዘር ጉዳይ ወደ ላይ ወጥቶ ምሰሶ አይታይም እንጂ ወደ ታች በጣም በጣም ጥልቅ ነው። ይሄ ደግሞ ማስተማር ይፈልጋል፣ ጊዜ ይፈልጋል፣ ውይይት ይፈልጋል። ዘርን ጉዳይ ከሚገባው በላይ ማጠንከርና ማክረር ኪሳራ እንደሆነ ለዓለም ማስተማር ያለብን እኛ ኢትዮጵያውያን ኪሳራ ነው፣ ጎጂ ነው። ነገር ግን ደግሞ ከዛሬ ጀምሮ ይብቃ ብለን የምናጠፋው ጉዳይ ደግሞ አይደለም። ጊዜ ይፈልጋል። ጊዜ ካልሰጠነው ደግሞ ተመልሶ ሌላ ችግር ያመጣል። እንደምታውቁት እኛ ኢትዮጵያውያን በጣም ከፍተኛ ችሎታ ያለን፣ ከአሜሪካ የምንሻለው፣ ከአውሮፓ የምንሻለው፣ ከቻይና የምንሻለው በመገዳደል፣ በመሰዳደብ፣ በመጠፋፋት፣ በመገፋፋት፣ በመከፋፈል እንደኛ ማንም የለም። አሁን እየከበደን ያለው ያ አልጠቀመንም። እስቲ ቆም ብለን ወደ ፍቅር፣ ወደ ሰላም፣ ወደ ንግግር እንምጣ ስንል ደግሞ ከባድ ሆነ። ይሄ የሚከብደው በፌዴራል ስርዓት ጉዳይም ጭምር። አሁን የዘሩን ተውና አሁን ባለው በፌዴራል ስርዓት አወቃቀር ሰላም፣ ዴሞክራሲና ልማት መጥቷል ወይ አልመጣም ነው ጥያቄው። ሁሉም ጋር ጥያቄ አለ። ሁሉም ወረዳ፣ ሁሉም ዞን፣ ሁሉም ክልል ተወሰደብኝ፣ ተገፋው ይላል። ይሄን ነገር እንዴት ማስታረቅ አለብን የሚለው ዋናዋን አንገብጋቢዋን ጉዳይ ትተን አጠቃላይ ዘርዘር አድርጎ ማየትና ለልጆቻችን የማያጣላ ጉዳይ መተው ያስፈልጋል። ግን የምናነሳው topic ዘር ምናምን ከሆነ ያን የሚቃረን ኃይል እየበዛ ሄድና ሳንግባባ እንዳንበተን ጠንቀቅ ብለን ብንሰራው ጥሩ ነው። ጊዜ እንደሚፈልግ ብቻ እንድታስቡ ነው። አቶ ተክሌ ከአማራ ያነሱት አብዛኛው ቅድም በመለስኩት ቢመለስ ጥሩ ነው። የሽግግር ስርዓቱን ቅድም መልሻለሁ። አማራ ላይ የዘር ማጥፋት ተፈጽሟል በመንግስት ላሉት አማራ ክልልም ላነሳ እንደሞከርኩት አማራ ለብቻ የዘር ማጥፋት አልተደረገም። ኦሮሞን ለብቻ ካናገራችሁ እንደ ኦሮሞ ዘር ማጥፋት የተካሄደበት የለም። ከፋን ለብቻ ካናገራችሁ እንደ ከፋ እንደዚህ የሆነ የለም። ጉራጌን ካናገራችሁ ከመርካቶ ጭምር አስወጣችሁን። ሁሉም ሰው ተበድያለሁ ይላል። የበደል እና የመግደል ሀሳብ ካለ የማይጎዳ ሰው የለም። ያልተጎዳ ኢትዮጵያ የለም። ሁላችንም ከጉዳት እንውጣ በሚል ብናይ ጥሩ ነው። መፈናቀሉ በአማራም በኦሮሞም በሶማሌም በሁሉም ስላለ ቁጥሩ ይለያይ ይሆናል። ግን የበለጠ ተጎድቻለሁ የሚለውን ነገር ትተን እንዴት ሰብሰብ ብለን አብረን ብንወጣ ይሻላል የሚለውን ማየት ይሻላል። የከረረው ጉዳይ ስለ ፌዴራል ስርዓቱ ስናነሳ ዘር ይቅር ብለን፣ ስለ በደል ስናነሳ ደግሞ እኛ ካል ያው መካረራችን አይቀርም። ትንሽ ወደ ሰፊ መሆን ይፈልጋል። ማስረሻ ለምስጋናው ለስድቡም አመሰግናለሁ። ወጣት መሳይ ነገር ነህ ስላልከኝ ማለት ነው። ጥሩ ጥሩ ሀሳብ አንስተሃል። ሁለት ነገር ላይ ነው comment የማደርገው ያንተን። አንደኛው እንኳን ከዚያኛው ትውልድ አልሆንክ የሚለው፣ እኔም አንተም ከዚያኛው ትውልድ ነን። ምክንያቱም በእኔ ውስጥ እናቴ ያለች፣ በእኔ ውስጥ አባቴ አለ። አንድ ትውልድ ብቻውን አይቆምም። የዛ ጫና የዛ አስተሳሰብ ውጤት ነን። ለቆ የሚለቅ ነገር አይደለም። ስሜ ነው አብይ እንጂ ያነበብኩት የሰማሁት የተዘራ ብዙ ነገር አለ አንተም ውስጥ እኔም ውስጥ። ትውልድ black and white ሆኖ መቁረጥ አይችልም። ብዙ ነገር ይዞ ይሻገራል። ለምሳሌ ቋንቋ፣ ስንት ዓመት ነው ከመጣ? አማርኛ አልጠፋም። ጥሩ አማርኛ ትናገራለህ። አንድ ቃል ብቻ ነው የጠፋ። ስንወቅስ Concern ኡ ይገባኛል። እኔም ብዙ ጊዜ ብየዋለሁ። Senior የፖለቲካ አስተሳሰብ ያላቸው ሰዎች ስንወቅስ ከነሱ የተማርነው ነገር ደግሞ እንዳለ እያሰብን፣ የጠፋውን እያሻሻልን፣ ችግር የሆነውን እየተውን መሆን አለበት። የእኛ ትውልድ ችግር እንወቅሳለን፣ ግን ደግሞ እንደግማለን። ችግሩን ሳንደግም ነው መውቀስ ያለብን። ለአንተ አይደለም፣ ይሄ ትውልዱን የሚመለከት ጉዳይ ነው። ለምሳሌ ኢህአፓና መኢሶን የተለያዩባትን ጉዳይ አንስተን ስንወቅስ እኔ እናንተ ደግሞ ለእንደዚህ አይነት ልዩነት የማንፈቅድ ከሆነ፣ ለመቀራረብ አብረን ልንሰራ ዝግጁ ከሆን ብንወቅስ ያምራል። እነሱን እንወቅሳለን፣ እኛ ግን እንደምታዩት በልዩነት ውስጥ ነው ያለነው እና ሁለቱም balance ማድረግ። ሎሬት ጸጋዬ ላልከው ያው እሱ የለም ግን እኔ ውስጥ አለ። ብዙ ያስተማረኝ ነው። በብዙ ነገሩ የማደንቀው የማከብረው ሰው ነው። በእርግጠኝነት የምነግርህ ነገር የእሱ ሀሳቦች በእኔ ውስጥ አሉ። ሎሬት ጸጋዬ ማለት አማራና ኦሮሞን የገመደ ጀግና ነው። ሎሬት ጸጋዬ ማለት heroism as a theory ያልገባውን ማህበረሰብ ያስተማረ ነው። የማናውቀውን ቴዎድሮስ ያስተዋወቀን ሰው ነው። ብዙ የሚነገር ታሪክ ያለው ሰው ነው። በግጥሙ፣ በሰራቸው ስራዎች በሙሉ አንተ እንዳልከው concern ነበረው። Concern ኡን ተናግሯል። ከኔም በኋላ ይቀጥላል የሱ ጉዳይ፣ እኔ ጋር የሚያበቃ አይደለም። ጠንካራ ስራዎች የሰራ ሰው ስለሆነ አትስጋ፣ ይቀጥላል። ዶክተር ኮንቴ ሙሳ አመሰግናለሁ። በ Nobel Prize ጉዳይ እስካሁን comment አድርጌ አላውቅም። ይገባኛል ብዬ እኔ አላምንም። እውነት ለመናገር እንደዚህ አይነት የከበረ ነገር የሚገባኝ ሰው ነኝ ብዬ አላስብም። የኢትዮጵያ ሕዝብ ግን የገባበትን አረንቋ መፍታት ከቻለ ይገባዋል ብዬ አስባለሁ። ያለንበትን ነገር፣ ያለንበትን ችግር ለመፍቻ ቁልፍ የምንጠቀምበት ከሆነ እንደ ሕዝብ ችግር መፍጠር ብቻ ሳይሆን መፍታት የምንችል መሆኑን ለማስተማር ጠቃሚ ሀሳብ ነው። ለእኔ ላለህ አክብሮትና ላደረግከው ነገር በጣም አመሰግናለሁ። ከዚህ በላይ comment አላደርግም እሱን በሚመለከት። ዶክተር አቻም ክፍለ ሀገርን በሚመለከት አከላለል ቅድም ባነሳሁት ቢያዩት ጥሩ ነው። በደን ጭፍጨፋ አብዛኛው ነገር ትክክል ሆኖ ስራ የሚፈልግ ሆኖ ግን እርስዎ ባነሱበት አካባቢ ደን መጨፍጨፍ በሚነገረው ልክ መሆኑን ማየት ጥሩ ነው። ያው እንደሚያውቁት የእኛ አካባቢ ሰው፣ እኔም የዛ አካባቢ ሰው ስለሆንኩኝ የምንኖረው በቡና ነው እና ቡና ደን ከተጨፈጨፈ ቡና አይኖርም። ህዝቡ እንደ ባህል አካባቢውን ይጠብቃል። አብዛኛው የተጠበቀ አካባቢ ነው። ምናልባት አልፎ አልፎ ችግር ይኖራል። እሱን እየሰራንበት ነው። በጋራ ብንሰራ መፍትሄ የሚያገኝ ይመስለኛል። በጥቅሉ እያንዳንዱን ጥያቄ ለመመለስ ጊዜ ከዚህ በላይ አይፈቅድልኝም። በነበረው ሀሳብ በጣም ደስተኛ ነኝ። አንዳንዶቹን እናንብብ፣ እንምከር፣ እንወያይ ጊዜ ወስደን፣ እናንተም ልባችሁ ሰፋ ይበል። ግን አንድ መጨረሻ ላይ comment ያለኝ የጥያቄ ያቀረቡልኝ ሰዎች መድረክ ከሚያስተባብሩ ጋር 15 ገደማ ይሆናሉ። ከዚህ ውስጥ አንድም ሴት አልተናገረም። አንድም ሴት የማያሳትፍ ፖለቲካ ደግሞ የትም አይደርስም። ስለዚህ ቢያንስ ቢያንስ እናንተ ጋር ስንመጣ የማሳተፍ ባህሉ ቢለመድ ጥሩ ነው። አመሰግናለሁ። ይመስለኛል ከመንግስት ጋር ቀጠሮ አለን አሁን እና ብንወያይ ደስ ይለኛል፣ ግን የእነሱን ቀጠሮ ማቆም የምንችል አይመስለኝም። ወይም ሌላ ጊዜ ሰፋ ጊዜ ካለ አንድ ግማሽ ቀን ከ next week ከተመቻቸ፣ አለበለዚያ ግን የእነሱን ቀጠሮ ይጠብቁናል እዛ እና ጽሁፍ ካላችሁ ጽሁፋችሁ ስጡን። ሌላውን ውይይት ግን ሌላ ጊዜ ብናደርግ በጣም ከይቅርታ ጋር።